እሺ፣ ይህንን ፕሮግራም ስንሰራ በዋናነት ያው አንዳንድ application ኖች የተወሰነ የጊዜ ገደብ የሚፈልጉ ይሆናሉ። Input element እንሰጣለን። እዛ input element ኡ ላይ calendar ሊኖረን ይችላል። የ calendar ኡ የተወሰነ ቀናት ብቻ input እንዲደረጉ ወይም የተወሰኑ ወራት ብቻ ወይም የተወሰኑ ዓመታት ብቻ input እንዲደረጉ ገደብ ማድረግ የምንፈልግበት ሁኔታ ሲኖር ይሄ date picker ላይ የምንሰራቸው አንዳንድ modification ኖች ትልቅ ትርጉም ይኖራቸዋል። ያው ስለዚህ እንደ መነሻ ሁሌም እንደምናደርገው HTML boilerplate ይኖረናል። እሱን ካደረግን በኋላ ያው document name ኡን ቀይሬዋለሁ እና ከ CSS file ም ጋር እንደዚሁ link አድርገናል። CSS ኡ ያን ያክል አስፈላጊ ሆኖ አይደለም፣ ግን ያው በዋናነት ከ browser ጋር ተያይዞ የመጡ default የሆኑ ነገሮችን እነሱን inactive ለማድረግ ያክል ነው። ያው margin 0፣ padding 0 እንላለን። Background ኡን በተወሰነ መልኩ color ኡን ለመቀየር እንሞክራለን። እሺ፣ save አድርገን እንወጣለን። ወደ HTML file ኣችን ነው የምንመለሰው እና HTML file ኣችን ላይ አንዳንድ የቀሩ ነገሮች አሉ። እነሱን እናሟላለን። ያው ጎን ለጎን ደግሞ የምንሰራቸውን ነገሮች save ስናደርግ live server ላይ እንዲታየን live server እንከፍታለን። መጀመሪያ HTML ኣችንን መጨረስ ስለፈለግኩኝ እሱን እንጨርስ። ያው እንደሚታወቀው input element ይኖረናል። Input element ኡ type ኡ date ነው የሚሆነው። ID የምንሰጠው ደግሞ user input እንለዋለን። ምክንያቱም ያው user የሚያስገባው ነገር ስለሆነ። እዚህ ጋር button ማስገባት ፈልጌያለሁ። Normally ያን button submit button እንዲሆን የፈለግኩት፣ ግን ያው ለማነጻጸር ከዛሬው ቀን ጋር ያለውን ነገር እንድናይ ስለሆነ የፈለግኩት አንድ ቀለል ያለ function አብሬው ለመስራት አስቤያለሁ እና on click today ብለን አንድ function እንሰራለታለን። እንዳልኩት ያው ለማነጻጸር ያክል ያስቀመጥኩት ነው እንጂ መኖሩ ግድ አይደለም። ሌላውም እንደዚሁ label እናደርግለታለን። ያው እንደሚታወቀው label ስናደርግ for የሚለው ቦታ ላይ user input ብለን ID የሰጠነውን ነገር አንድ አይነት መሆን አለበት። በዚህ መልክ እናስተካክለዋለን። ከዛ እዚህ ጋር select ብንለው ይሻላል። ያው ከተሰጠው calendar ላይ አንድ date select እንዲያደርግ ነው የምንፈልገው። የተለያየ line ላይ እንዲቀመጥልን break እናደርጋለን ሁለቱም ቦታ ላይ። እሺ፣ ከጎን እንደምናየው ያው HTML ኣችንን ሰርተነዋል እና live server ላይ ስንሰራው ይህንን ይመስላል። ያው ለማየት ቀለል እንዲል ትንሽ zoom እናደርገውና አሁን እዚህ የሰራነው HTML ኣችን በዚህ መልክ መጥቶልናል። Calendar ኡ አለን እዚህ ጋር click ስናደርግ ሁሉም ቀናት clickable ናቸው። ምንም restriction የለም። ስለዚህ በዚህ መልክ የሰራነውን date picker ወይም calendar ኣችንን የተወሰኑ ገደቦች እናደርግበታለን። እሱን የምናደርገው በዋናነት በ JavaScript ኡ ይሆናል። እንሰራለን። JavaScript part ኡ ያው መጀመሪያ ሁሌም ማድረግ እንደሚገባን HTML ኣችን ላይ ያስቀመጥናቸውን element ኦች ከ JavaScript variables ጋር link እናደርጋለን። ያው እዚህ ጋር በዋናነት user input ብለን የሰጠነው ID አለን። እሱን ነው የምንፈልገው፣ calendar ኡ ማለት ነው።
ስለዚህ ለሱ user input ያው the same አንድ አይነት ስም ብናደርገው ችግር የለውም። Document dot get element by ID እና user ID እዛ ጋር ያስገባነውን እሱን እናስገባበታለን። ይህን ካደረግን በኋላ ያው already HTML ኣችን ላይ አንድ function አድርገናል። ያ function መረሳት የለበትም። እዚህ function ኑን ለብቻ እዚህ እንጽፈዋለን። Function ያው ስሙ አንድ አይነት መሆን አለበት። ከላይ ያስገባነው today ብለን ነው። ስለዚህ today እንለውና curly brace አድርግበት። ያው today ማለት የዛሬ ቀን ነው እና የዛሬን ቀን እንዲገልጽ ወይም እንዲያሳይ የምንፈልገው part የራሱ JavaScript method አለው። እዚህ እሱን አንድ ሌላ variable declare እናደርግና እዚህ ጋር እንሰራዋለን። Date now equals new day new date። ይህ እንግዲህ ያው የዛሬን ቀን ነው የሚገልጽልን ማለት ነው። ያው ይሄ function ውስጥ ስላለ እና በቀጥታ ደግሞ ያገናኘነው ከ button ኑ ጋር ከ submit button ጋር ስለሆነ ይሄ እንዲታየን የግድ submit button ኑ click መደረግ አለበት። ምክንያቱም እዛ ከላይ button on click ነው ያልነው እና click ካልተደረገ አይታይም። ስለዚህ እሱን console log ላይ እናየዋለን። Submit የሚለውን ስንነካ ያው ከታች እንደምናየው Thursday July 17 2021 ይልና ያው ሌሎችም ዝርዝር ነገሮች ያስቀምጥልናል። እሺ፣ አሁን የመጀመሪያው ቀን ምን restrict ወይም ገደብ የምናደርግበት ቦታ ላይ ስንሄድ አንደኛው HTML ላይ የምንገባበት ነው። HTML ላይ ስናስገባ input ኡ ያለበት ቦታ ላይ ሄደን min ወይም max እንለዋለን። Minimum ያው መነሻ ማለት ነው። Maximum መድረሻ ወይም የመጨረሻ ማለት ነው። ስለዚህ ቀንም ስናስገባ ደግሞ acceptable በሆነ መልኩ ያው ቀን ስናስገባ ሁሌም በዚህ መልክ ነው መሆን ያለበት። አሁን እዚህ ጋር እንደምናየው minimum date ኡ 2025 07 17 ነው እና በዛ መሰረት መነሻ ቀኑን 17 አድርጎታል calendar ኡ ላይ። ከኋላ ያሉት ቀናትን active አላደረገም ማለት ነው። ስለዚህ መነሻው ቀን 17 ነው። ከዛ በፊት ያሉት ቀናት inactive ናቸው ማለት ነው። Click ሊደረጉ አይችሉም። ልክ min እንዳልነው maximum ማድረግም ይቻላል። ያንን maximum ብናደርገው ከ17 በኋላ ያሉት ቀናት inactive ይሆናሉ። ከ17 በፊት ያሉት ቀናት ደግሞ active ይሆናሉ ማለት ነው። እና ይሄ ያው static የሚባል ነው። ሁሌም በዛው ቀን ላይ ማይቀያየር ነው የሚሆነው። እና ይህንን method ያው እንደ አስፈላጊነቱ ልንጠቀምበት እንችላለን። ግን ያው እንዳልኩት static ነው፣ አይቀያየርም። Unless ራሱ ፕሮግራሙ በየጊዜው ማይቀያየር ከሆነ ማለት ነው። ስለዚህ ሌላኛው እና ሁለተኛው መንገድ ከዚሁ ከ JavaScript ጋር አብሮ ያለ built-in method አለን እና እሱን ስንጠቀም ምንድን ነው የምናደርገው? አሁን እዚህ user input አለን። Input ኡ ላይ ከፈለግን minimum ወይም maximum ልንለው እንችላለን። እንደ መነሻ minimum የሚለውን እንውሰድና ከዛ በኋላ equal to እንላለን። ከዛ new date እንልና ከጎኑ dot ብለን to ISO string እንለውና ምን ማለት ነው የሚለውን እዚሁ console log ላይ አብረን እናያለን። ይህንን ስናደርግ ቅድም ከነ ስሙ Thursday July ምናምን እያለ ያመጣውን ነገር እዚህ አሁን console log ላይ እንደምናየው በዚህ መልክ ያመጣልናል። New date ብለን to ISO string ስንለው እዚህ ጋር እንደምናየው ከፊት ለፊቱ አመት አለ፣ ከዛ ወር አለ፣ ከዛ ቀን አለ፣ ከዛ T በካፒታል የተቀመጠች ያለች፣ ከዛ በኋላ 18 እያለ ይቀጥላል። ይሄ ከፊት ለፊቱ ቀኑን፣ ከ T በኋላ ደግሞ ሰዓቱን ይነግረናል። እና ይሄ ISO string ሆነ ማለት ነው። ቀኑ normally ቅድም ስናየው የነበረው ከነ ስሙ ከዛ ሪጅኑ ምናምን እሱን ሁሉ ዝርዝር ነገሮች በዚህ መልክ በቁጥር አስቀመጣቸው ማለት ነው። አሁን የምንፈልገው ምንድነው? ቀኗን ብቻ ነው የምንፈልገው። እና ቀኗን ብቻ ስንፈልግ ምንድን ነው የምናደርገው? ይሄ string ኡን እንዳለ ሁለት ቦታ መክፈል ያስፈልገናል። ሁለት ቦታ ስንከፍለው center መሆን ያለበት T ላይ ነው። ከዛ እዚሁ ጋር dot እናደርግና split እናደርገዋለን። እና split የምናደርገው ደግሞ ቅድም እንደተባባልነው T ላይ ነው። Capital T ላይ split እናደርገዋለን። አሁን console log ላይ ስንመለከተው እንደዚህ ይሆናል። Save ስናደርገው ቀኑን ለብቻ ሰዓቱን ለብቻ አስቀምጠልን፣ ያው በቅንፍ ወይም በ comma ለየልን ማለት ነው። 2025 07 17 የሚለው ቀኑ ነው። ከዛ comma አደረገና 18 እያለ የሚቀጥለው part ደግሞ ሰዓቱን ነው የሚነግረን። ስለዚህ የፈለግነው የቀኑን part ነው። ስለዚህ የቀኑን part ብቻ ነጥሎ እንዲያወጣልን ደግሞ ይህን መንገድ እንጠቀማለን። Bracket እንከፍትና ዜሮ እናደርጋለን። ዜሮ ያው index ኡን ነው የሚያሳየን። አሁን እንደምናየው ቀኗ ብቻ ተነጥላ ወጣች ማለት ነው። ስለዚህ ወደኋላ መለስ ብለን ብናየው user input ኡን minimum date ኡን እዚህ ጋር ያስቀመጥነውን user input minimum ብለን ምን አደረግነው? ቀኑን በዚህ መልክ ከፈልነው እና 2025 07 17 የሚለው minimum date ሆነ ማለት ነው። ስለዚህ ይህንን አሁን calendar ኣችን ላይ ገብተን check ብናደርገው ይሄ መነሻ ቀን ይሆናል ማለት ነው። ያው እንደምንመለከተው ከ17 የቀደሙት ቀናት inactive ናቸው። ከ17 በኋላ ያሉት ቀናት ግን active ናቸው፣ clickable ናቸው ማለት ነው። ልክ እዚህ minimum እንዳልነው ሁሉ maximum ልናደርገው እንችላለን። የመጨረሻ ቀን እንደማለት ነው። ለ user input ኡ የመጨረሻ ቀን ይሄው አሁን ያነሳነው ቀን እንዲሆን ከተፈለገ save ስናደርገው እና check ስናደርግ ያው calendar ኡ ከ17 የቀደሙት ቀናት active ናቸው። ከዛ በኋላ ያሉት ቀናት inactive ናቸው ማለት ነው። በዚህ መልክ እዚሁ ቀን ላይ ቀኑን መነሻ ወይም ቀኑን መድረሻ የመጨረሻ ቀን ልናደርገው እንችላለን። ይሄ ሁለተኛው መንገድ ነው ማለት ነው። ያው በዚህ መንገድ ብዙም ቀናቱ፣ ወራቱና አመታቱ ላይ ብዙ የምናስተካክላቸው ነፃነቶች የሉንም። መንገድ ለማየት መጀመሪያ የሰራነውን እናጠፋለን። ከዛ እዚህ ጋር አንድ date element፣ አንድ date variable እንሰራለን። ለምሳሌ የዛሬን ቀን to date ብንለው እና ያው እንደሚታወቀው የዛሬን ቀን ለመግለጽ new date በሚል method አለን። በዛ መልክ ያው የዛሬን ቀን ይነግረናል። ከዛ በቀጣይ የምናደርገው ምንድን ነው? ከዚህ ቀን ውስጥ ካገኘነው ቀን ውስጥ አመቱን፣ ወሩንና ቀኑን ለየብቻ እናወጣቸዋለን። ይህንን የምናወጣበት መንገድ ደግሞ እንደሚከተለው ነው። ለምሳሌ today's year ኡን ማወቅ ብንፈልግ to date year እንለውና ያው ይህንን በፈለግነው ስም ልንሰጠው እንችላለን። ብቻ ያው ግልጽ እንዲሆን ነው to date year ያልኩት። ከዚህ ከላይ to date ብለን declare ካደረግነው ቀን ላይ get full year የሚል እንጠቀማለን። ይሄ አመቱን ብቻ ነጥሎ ያወጣልናል ማለት ነው። ከዛ በተመሳሳይ ለወሩና ለቀኑም ተመሳሳይ አካሄድ እንሄዳለን። To date month እንለውና የዛሬው ቀን የዋለበትን ወር ማለት ነው እና to date dot Get month እንልና method ነው። ያው በዚህ መልክ እናስቀምጠዋለን። ያው እዚህ ጋር ማስታወስ የሚያስፈልገን ነገር ምንድን ነው? በ JavaScript ቀናት፣ I mean ወራት ሲቀመጡ ከ0 ጀምሮ እስከ 11 ነው። January 0 ላይ ነው የሚሆነው። እንዲሁም December ደግሞ 11ኛ ወር ነው የሚሆነው። በቁጥር ስንሄድ 12 ናቸው basically። ስለዚህ ወራቱ ላይ አንድ ይቀንሳል ማለት ነው። ስለዚህ አንድ ስለሚቀንስ እዚህ ላይ ደግሞ አንድ ጨምረን ነው ማስቀመጥ ያለብን። ስለዛ plus one ማድረግ ይኖርብናል ማለት ነው። January ለማለት 0 ብሎ ነው የሚረዳው። እኛ እዚህ ፕሮግራም ላይ ስንሰራ ግን plus one ነው ማድረግ ያለብን ትክክለኛውን ወር ለማግኘት ማለት ነው። ያው የተወሰነ የሚቀረው ነገር አለ፣ ወደኋላ እንመለስበታለን። ከዛ በመቀጠል ያው ለቀኑም እንደዚሁ እናደርጋለን። Today's date፣ today's day ቢኖረን እንደዚህ to date ብለን get date እንለዋለን። የዚህ ከዚህ ከላይ to date ብለን ካስቀመጥነው ቀን ላይ የዛሬን ቀኗን ብቻ ነጥሎ ያወጣልናል ማለት ነው። ያው የተወሰኑ የቀሩት ነገሮች አሉ። ለምን አስቀረህ የሚለውን ኋላ ላይ እናየዋለን ብዙም ሳንርቅ። ያው normally date ስናስቀምጥ መጀመሪያ ወራቱን በአራት digit፣ I mean አመታቱን በአራት digit ማስቀመጥ አለብን። ከዛ hyphen ይኖረናል። ከዛ ወራትን በሁለት digit hyphen ይኖራል አሁንም። ከዛ ቀናትን ደግሞ በሁለት digit ነው የምናስቀምጠው። በዛ መልክ ነው እንዲቀመጥልን የምንፈልገው። ስለዚህ console log ላይ እንግባና ይሄ አሁን ቅድም ከ to date ብለን ከላይ ከሰራነው ላይ ቀኑን እንዴት fix እናደርጋለን የሚለውን እናያለን። በዚህ መልክ console log ውስጥ ቅንፍ ውስጥ backtick የምትባለውን ቁልፍ እንነካለን። እቺ tab ከሚለው keyboard ላይ ከላይ ያለችው ናት፣ ወይም ከአንድ ቁጥር በስተግራ በኩል ያለችው key ናት። Variable ኦችን በዚህ መልክ ማስገባት እንችላለን። Dollar sign አድርገን curly brace እናደርግና ልክ አሁን ከላይ year፣ month እና date ብለን እንዳስቀመጥነው በዛ መልክ እንዲመጣልን ነው የምንፈልገው። አሁን እዚህ ጋር to date year ብለነዋል። እሱን copy paste እናደርገውና ኋላ ላይ ስሙን እንቀይራለን። ያው መሀል ላይ ግን hyphen ማድረግ መርሳት የለብንም። በ hyphen ኑ መካከል እና በ variable ኡ መካከል ምንም አይነት ክፍተት መኖር የለበትም፣ አለዛ error ነው የሚሆንብን። ስለዚህ በዚህ መልክ ከሰራነው በኋላ ስሞቹን ማስተካከል ነው። ያው የመሀልኛው month ይሆናል፣ የዳርኛው ደግሞ day ይሆናል። ስለዚህ በዚህ መልክ አሁን የሰራነው ነገር ልክ እዚህ just ከላይ በኩል year፣ month እና date ብለን እንዳስቀመጥነው በዛ መልክ የሚገለጽ አይነት ቀን መሆን ይኖርበታል ማለት ነው። Save እናድርግና እንየው አሁን። Save ስናደርገው ያው እዚህ ጋር እንደምናየው 2025 7 17 የሚል መጣ። ቅድም የተወሰነ ነገር ጎድሏል ብዬ ነበረ። ያው የጎደለው ነገር ምንድን ነው? ወራት ሲቀመጡ 07 ብቻ ያው ሁለት ሁለት digit መሆን አለበት ተባብለናል። ሁለት digit ካልሆነ ትክክለኛውን የምንፈልገውን አይነት comparison አይሰራልንም። ስለዚህ ሁለት digit እንዲሆን የምናደርገው ምንድን ነው? ራሱ JavaScript ውስጥ built-in የሆኑ method ኦች አሉ። እሱን ነው የምንጠቀመው። Month ኡ ላይ እንሄድና አሁን አንድ digit የሆነብን month ኡ ስለሆነ ከላይ ያስቀመጥነውን መጀመሪያ ቅንፍ ውስጥ እናስገባቸዋለን። ከዛ dot እናደርግና ወደ string እንቀይረዋለን። መጀመሪያ to string በሚለው method ማለት ነው። ከዛ ወደ string ከተቀየረ በኋላ pad start እንለዋለን። ቅንፍ ውስጥ two comma አድርገን 0 እናደርጋለን። ይህ ምንድን ነው የሚያደርገው? ያው ከ10 በታች የሆኑ ቁጥሮች ላይ ሲኖሩ ከፊት ለፊቱ 0 ይጨምራል ማለት ነው። እስቲ save አድርገን የወሩ ቁጥር ላይ ያለውን ልዩነት እንመልከት። ያው እንደምንመለከተው 2025 07 ሆነ። ከጎኑ ያለው ቁጥር 17 ነው እንደምናየው።
ከ10 በታች የሚሆንበት አጋጣሚ ሲኖር ልክ እንደ ወሩ እንደነበረው በአንድ digit ሊመጣብን ይችላል። ስለዛ ያንንም ለማስቀረት ከላይ የተጠቀምናትን toString.padStart የሚለውን እሱን ኮፒ እናደርግና ታች paste እናደርገዋለን። አሁን save እናደርገዋለን። ያው 17 የሚለው አልተቀየረም፣ already ሁለት digit ስለሆነ ማለት ነው። ስለዚህ በዚህ መልክ ከ10 በታች ቢሆን እንኳን ከፊት ለፊቱ ዜሮ አድርጎ ሁለት digit ይዞ ይመጣል ማለት ነው። ስለዚህ አሁን በምንፈልገው መልኩ አራት digit ያለው አመት፣ ሁለት digit ያለው ወር እና ሁለት digit ያለው ቀን በሚገለጽበት መልኩ ቀናችንን መግለጽ ችለናል ማለት ነው። ስለዚህ አሁን compare ማድረግ ነው የሚያስፈልገን። ስለዚህ ምንድን ነው አሁን የምናደርገው? Calendar ኣችንን ብንመለከት አሁን calendar ኡ ሙሉ ነው። የፈለግነውን ቀን click ማድረግ እንችላለን፣ ወደፊት ወደኋላ እያደረግን ማለት ነው። ስለዚህ እዚህ ጋር ከደረስን በኋላ እንዴት ነው ቀናትን inactive የምናደርገው የሚለውን ነገር እንመለከታለን። እሺ፣ መጀመሪያ ማድረግ የሚጠበቅብን ምንድን ነው? User input ኡን በዚህ አሁን console log ላይ ከሰራነው console log ላይ በሰራነው መልኩ እንዲገለጽ ማድረግ ያስፈልገናል። ምንድነው የምናደርገው? User input ኡን እንወስድና ከዛ minimum ወይም maximum ማድረግ እንችላለን። ያው እንደ መነሻ maximum ብለን መጀመር እንችላለን። ለምሳሌ max ብለን አሁን የምንሰጠው ቀን ማለት ነው maximum date ኡ ነው የሚሆነው ማለት ነው። Maximum ማለት የመጨረሻ ጣራው ማለት ነው፣ መዳረሻው። ስለዚህ maximum date ኡን ብለን እዚህ console log ላይ የያዝነውን የሰራነውን ቀን ኮፒ አድርገን paste እናደርገዋለን። ያ ማለት ምንድን ነው? የዛሬው ቀን console log ላይ በተገለጸው መልኩ ማለት ነው። የዛሬው ቀን ለ input date ኡ ወይም ለ calendar ኡ የመጨረሻ ቀን ይሆናል ማለት ነው። ስለዚህ click አድርገን ብናየው ይኸው እዚህ ጋር እንደምናየው የዛሬው ቀን ለ input ኡ ወይም ለ date picker ኡ የመጨረሻ ቀን ይሆናል ማለት ነው። ልክ እንደዛው max ያልነውን ለምሳሌ min ብንለው መነሻ ቀን ይሆናል ማለት ነው። ለ input element ኡ መነሻ ቀን ሆኖ እናገኘዋለን። ይኸው እዚህ ጋር እንደምናየው መነሻ ቀን ነው። ከኋላ ያሉት ቀናት inactive ናቸው፣ click ሊደረጉ አይችሉም። ከዛ በኋላ የሚመጡት ቀናት ግን active ናቸው፣ clickable ናቸው። ይሄ አንድ መንገዱ ነው። ሌላው የተወሰኑ ቀናትን ወደኋላ ከዛሬው ቀን ወደኋላ መለስ ብለን inactive active ማድረግ ብንፈልግ በጣም ቀላል መንገድ አለው። እዚሁ መጨረሻ የሰራንበት ቦታ ላይ የተወሰኑ mathematics ኦች አድርገንበት ልንሰራበት እንችላለን። ለምሳሌ minimum date ኡን እንበል 7 ቀን ወደኋላ እንውሰደው ብለን ብናስብ -7 እንለዋለን እዚች መጨረሻ ላይ ማለት ነው። ያው የዛሬው ቀን እንደተጠበቀ ሆኖ ማለት ነው። የዛሬው ቀን July 17 ነው። Calendar ኡ ላይ እንደምናየው የዛሬው ቀን July 17 ነው። ወደኋላ 7 ቀን active ማድረግ ችለናል ማለት ነው። ከዛ በኋላ ያሉት ቀናት inactive ናቸው። የተሻለ ሌላ መንገድ አለው። የተሻለው ሌላው መንገድ እዛው እዚህ ጋር አሁን እንደምንመለከተው let ብለን to date day ብለን ያስገባነው ቦታ ላይ እሱ ላይ በተለይ toString ከሚለው በፊት መጠነኛ ማስተካከያዎች ብናደርግበት ይህን ነገር achieve ማድረግ ይቻላል፣ ማሳካት ይቻላል። ምንድነው የምናደርገው? To date get date የሚለውን ቅንፍ ውስጥ እናስገባዋለን እንዳለ ማለት ነው። ከዛ ቅንፍ ውስጥ ካስገባነው በኋላ ያ toString የሚለው ነገር እንዳይረበሽብን ማለት ነው። ከዛ እዛ ውስጥ ባለችን ቀን ላይ ለምሳሌ እንበል 10 ቀን ወደኋላ ከዛሬው ቀን 10 ቀን ወደኋላ እንዲመልስልን ብንፈልግ የዛሬው ቀን እንደተጠበቀ ነው። 2025 ሰባተኛ ወር 17 ነው ቀኑ። ወደኋላ ስንመልሰው 10 ቀናት ወደኋላ ተመልሶ active አድርጎልናል። በዛ መልክ ቀናቱን ወደኋላ manipulate ማድረግ እንችላለን። ያው ይቀላል ብዬ ያሰብኩት ወደኋላ መመለሱ ስለሆነ በዛ መልክ negative ወይም minus አድርጌ የሞከርኩት እንጂ ወደፊትም መጨመር ይቻላል። Plus አድርገን እንደምንፈልገው እንደ ፕሮግራማችን visibility እንደ አስፈላጊነቱ ይህንን ቀኑን plus minus ማድረግ እንችላለን እንደምንፈልገው ማለት ነው። እዚህ ጋር አሁን max ስናደርገው ወደኋላ ተመልሶ 10 ቀን ወደኋላ ተመልሶ የመጨረሻው ቀን በዛ መልክ አደረገው ማለት ነው። እንደዚህ max min እያልን የምንፈልገው ቀን ድረስ ወደፊት ወደኋላ ማድረግ እንችላለን ማለት ነው። እሺ፣ ቀን ላይ የሰራነውን ነገር ወራትም ላይ ማድረግ እንችላለን። ለምሳሌ እዚህ ጋር today's date የሚለው አለ፣ today month የሚለው አለ፣ sorry፣ እሱ ወራቱ ላይ እዚህ ጋር ቅድም እንዳልኩት to string ከሚለው በፊት ያሉት ላይ ነው manipulate ማድረግ የምንችለው። ያው ለጊዜው ይህንን ወደኋላ እንመልሰው ወደ ነበረበት እና ይህንን ልክ እንደ ቅድሙ ቅንፍ ውስጥ እናስገባውና ከ string በፊት ነው ይህን ነገር መጨረስ ያለብን። በሁለቱም side ቅንፍ እናደርግና ባገኘነው ወር ላይ ወደኋላ መመለስ ከፈለግን ለምሳሌ -2 እንለዋለን። ምሳሌ ነው -2 ያልኩት። ብንፈልግ 3፣ 4፣ 5 እያደረግን እንደፈለግን ማድረግ እንችላለን። ከወራቱ ቁጥር በላይ እንዳይሆን እንጂ እንደዛ እናድርግና እዚህ ጋር user input ኡን minimum date እንበለው። ስለዚህ ወደኋላ 2 ወር active ነው፣ ከዛ በኋላ ግን active አይደለም እንደማለት ነው። ስለዚህ ይህን save ካደረግነው በኋላ እንመልከት። July ውስጥ ነው ያለነው። አንድ ወር ስንመለስ June ይሆናል። ሁለተኛ ወር ስንመለስ May ይሆናል። እንደምናየው ከ2 ወር በኋላ ያሉት ቀናት inactive ናቸው ማለት ነው። ቀኑ ላይ ምንም ማስተካከያ ስላላደረግን ያው ዛሬ 17 ነው፣ በ17 ነው የሚወስደው ማለት ነው። ቀኑ 17 እንደሆነ ወሩ ግን ወደኋላ 2 ወር ተመለሰ ማለት ነው። ልክ minimum እንዳልነው maximum ማድረግም ይቻላል። ሁለቱም ያስኬዳል። Maximum ስናደርገው ከ17 በፊት ያሉት ቀናት active ይሆናሉ። ከዛ በኋላ ወደዚህ ያሉት ግን inactive ይሆናሉ እንደማለት ነው። ስለዚህ አሁን ደግሞ አመታት ላይ እንዴት ነው restriction ወይም disable ማድረግ የምንችለው፣ ገደብ ማድረግ የምንችለው እንዴት ነው የሚለውን እንመለከታለን። ያው አሁን ላይ ያለነው 2025 ላይ ስለሆነ ያው እንደ ገደብ የሚወስደው 2025ን ነው የሚሆነው ማለት ነው። ስለዚህ አሁን እዚህ to date year የሚለው ላይ እሱ ጋር get full year የሚለው ላይ እሱ ጋር ለምሳሌ አንድ አመት፣ 2 አመት እንደዚህ ወደኋላ መመለስ ብንፈልግ month እና day ላይ የተጠቀምናቸውን ነገሮች ነው መልሰን የምንጠቀመው። ምንም የተለየ ነገር የለውም። እና በዚህን ሰዓት ሁሉም ነገር ግልጽ ይሆናል ብዬ ተስፋ አድርጋለሁ። ለምሳሌ አንድ አመት ወደኋላ active እናድርገው ብንል እና check ብናደርገው አሁን 2025 ላይ ነው ያለነው። አንድ አመት ወደኋላ ብንሄድ 2024 ላይ እንቆማለን። ከ2024 በኋላ click ብናደርገው ምንም የሚሄድ ቀን አመት የለውም። Already ወራቱንም ስለቀየርነው May ላይ ነው ያለው። እንበል 2 አመት ወደኋላ እንመልሰው ብንል እሱንም እንደዛው እንመልከት። 2025 ላይ ነው ያለነው። አንድ አመት ወደኋላ ብንመለስ 2024 ይሆናል። ሌላ አንድ አመት ብንጨምርበት 2023 ይሆናል። ሌላ እንመለስ ብንል ግን ያው ገደብ ተደርጎበታል። ከዛ በኋላ ወደኋላ መሄድ አይችልም ማለት ነው። ስለዚህ በዚህ መልክ አመታትን፣ ወራትን ወይም ቀናትን calendar ኣችን ላይ active፣ inactive ማድረግ እንችላለን። የተወሰኑ ቀናትን minimum፣ የተወሰኑ ጊዜያትን ደግሞ maximum ማድረግ እንችላለን ማለት ነው። እና በመጨረሻም የኮዱ ይህንን ይመስላል የሰራነው ኮድ። ሶስቱም መንገዶችም አብረን አይተናል። ምናልባት ግልጽ ያልሆኑ ነገሮች ካሉ በ comment መግለጽ ይቻላል፣ እንመለስባቸዋለን።